በየ3 ወሩ የኪነ ጥበብ ምሽትን የማሰናዳት ልምድ አለው ምስክር ጌታነው ሚዲያና ፕሮሞሽን ድርጅት። ይሄኛውን ምሽቱን ደግሞ ስንዋደድ የሚል መጠሪያ ሰጥቶታል። ተጋባዥ ተናጋሪዎች አንድ ሁለት ተብለው እየተጠሩ የያዙትን በታዳሚው ጭብጨባ እየታጀቡ ካቀረቡ በኋላ ተራው ዲያቆን ዳንኤል ክብረት ላይ ደረሰ።
ከውጭ ሀገር ዛሬ ነው የገባው። እዚህ ፕሮግራም ላይ እንድጋብዘው ብዙ ጊዜ ይመኝ ነበረ። ዛሬ እንደ አጋጣሚ እድሉን አግኝቶ እዚህ ተገኝቷል። እሱ ይናገርና እኔ ተመልሼ መጥቼ የኔን አቀርባለሁ።
ድንገቴው እንግዳ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀኑስ አድካሚ ነበር፣ ግን አዲስ ጉልበት ፍለጋ በወዳጆቼ ግብዣ ነው የተቀላቀልኩት በማለት መነሻ ሀሳባቸውን ዘሩ። የሰሞኑ የዳቮስ ቆይታቸው ውስጥ የገጠማቸው ነው።
የአንድ ሀገር መሪ በትልቅ ማስታወቂያ ፎቶአቸው ተቀምጦ በእኔ ሀገር ዲጂታል ቴክኖሎጂ 1 ትሪሊየን ዳላር ኢንቨስትመንት ጀምሬያለሁ የሚል ማስታወቂያ ነው። ግን ትሪሊየን የሚለው ከሩቅ ስለሆነ አልታየኝምና ፍሪሊየን ብዬ አነበብኩት። ጽሁፉ ጋር እስከምደርስ ሰውየውን እያደነቅኩ፣ ያዋን ነገር ስታዩ ያለውን reaction ታውቃላችሁ። ምን አይነት genius ሰው ነው ፍሪሊየን ያለው? Free ማለት ያው free ነው። ሊየን ደግሞ ሚሊየን፣ ቢሊየን፣ ትሪሊየን እንደሚባለው ነውና ለዚህ ሴክተር የሚወጣው ኢንቨስትመንት የቁጥር ልክ የለውም ማለቱ ነው ብዬ እያሰብኩ ስጠጋ ለካ ትሪሊየን ነው የሚለው እና አይ ሰውየው አልገባውም ማለት ነው። እኔ ግን ዛሬ ብሔራዊ ቲያትር ገልጠዋለሁ ብዬ መጣሁ።
መስጠት ላይ ያጠነጠነ ንግግራቸውን ቀጥለዋል። ዓለም የማይሰጣትን ሰው አታውቅም፣ ያልሰጣትን ሰው አትቀበልም፣ አታገንም፣ አታከብርም። ዓለም ገብጋባም አይደለችም፣ ግን ለሚሰጧት ክብር አላት ብለዋል። ለምሳሌነትም የተሰጣቸውን መክሊት የሰጡትን ከሀገር ውስጥ አልፈው ዓለም ያወቀቻቸውን እነ ጋሽ ጥላሁን ገሰሰን፣ እነ ሎሬት ጸጋዬ ገብረ መድህንን፣ እነ አትሌት ደራርቱ ቱሉንና የትነበርሽ ንጉሴን ጠቅሰዋል። ለእነርሱም የስኬት መዳረሻ የሆነውን ፍልስፍናም ተናግረዋል።
ነገር ግን የእነዚህ ሰዎች መስጠት ያላቸውን በማወቅ ብቻ የተወሰነ አይደለም። ጥላሁን ገጣሚዎችን አክብሮ ግጥም ባይወስድ ኖሮ፣ የዜማ ደራሲያንን አምኖ ዜማ ባይወስድ ኖሮ፣ ማሲንቆ፣ ክራር፣ ጊታር የሚጫወቱ ሰዎች አምኖ ሙዚቃ ባያሰራ ኖሮ ብቻውን ቢያንጎራጉር ወሊሶ አካባቢ 10 ጎረምሳ ይከተለው ይሆናል እንጂ ሁላችን የምናደንቀው ሰው አይሆንም። ጸጋዬ አፄ ቴዎድሮስን በዚያ መልክ እኛ ጭንቅላት ውስጥ የጨመረው ስለ ጻፈ ብቻ ሳይሆን እኛ የምናውቃቸው የምናደንቃቸው ተዋንያን የእሱን ጽሑፍ የእሱን ሐሳብ ተቀብለውና ገብቷቸው በዚሁ መድረክ መግለጥ ስለቻሉ ነው። ማወቅ መስጠት ብቻ ሳይሆን መደመር እነዚህን ሰዎች ይበልጥ ዓለም እንድታከብር አድርጓቸዋል።
መስጠት የመቀበል ምንጭ መሆኑን ማወቅ በመንደር ውስጥ ከመቅረት የሚታደግ መሆኑን የገለጹት ዶክተር አብይ የመንጋ ጉንዳንን ሰልፍ በእንጨት እየነካኩ ከማፍረስ ይልቅ በሰልፍ በስነ ስርዓት መጓዝን፣ መነሻና መድረሻን አንድ ማድረግን በማስተዋል ከእነርሱ ለመማር መሞከር ይጠቅማል ብለዋል።
አንዱ አንዱን ተሸክሞ ማሻገር፣ አንዱ ሌላውን መርቶ መውሰድ፣ በችግር ጊዜ ተባብሮና ተጋግዞ ያንን ችግር ማለፍ ከኛ በብዙ እጥፍ ያነሰ ኒውሮን ያላቸው ጉንዳኖች ሲያውቁ አሁን በላቀ ጭንቅላት ብዙ ብቃት አለን የምንባል ሰዎች ለምን ተቸገርን እያልን ራሳችንን መጠየቅ ያስፈልጋል።
መረጃ ልውውጥንና artificial intelligence ን በሚመለከት እንደ ሀገር የሚጠብቀንን ፈተናና ስጋት አብራርተዋል። እንደተገኙበት ያሉ የኪነ ጥበብ ምሽቶችም የሀሳብ ማበልጸጊያና ማንሸራሸሪያ መዳረሻ ላይ ለማድረስም የሚረዱ መሆን እንዳለባቸው ነው የተናገሩት። እያንዳንዱ ሀሳብ ከትንሽ ነገር የሚነሳ መሆኑንም በማስታወስ
ሲጠቀለል እያንዳንዱ ሰው የሚያስደንቅ ብቃት አለው። ያንን ብቃት ለማወቅ መጣር ይኖርበታል። ያን ብቃት በነፃ ለመስጠትም ዝግጁ መሆን አለበት። ያን ብቃት ለማወቅም ለመስጠትም ወንድምና እህቱን የመደመር ሀሳብ አስፈላጊ መሆኑን ማመን አለበት። ድምፅ ስላለው ብቻ ዘፋኝ መሆን አይቻልም። እግሩ ጠንካራ ስለሆነ ብቻ መሮጥ አይቻልም። ብዕር ስላነሳ ብቻ ቲያትር ድንቅ ማድረግ አይቻልም። ሰው ለሰው መድኃኒቱ ነው። ስንደመር እንደ ሀገር በጋራ መቆም ስንችል በእርግጠኝነት የምነግራችሁ ኢትዮጵያ ለዓለም የምትሰጠው ሀሳብም ሀብትም እውቀትም አላት። አመሰግናለሁ።